በታች፣ ከአውሬ በታች ሆናችኋል እናንተ ራሳችሁ ከአውሬ በታች። ይሄንን ዝም አንልም። ይሄን የኢትዮጵያ ሕዝብ ዝም አይልም። ፍትህ፣ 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 ፍትህ ለእናትየው፣ ፍትህ ለእናትየው፣ ይግባኝ ለእናትየው ይግባኝ። የኔ እናት እንደው እኔ እናት ነኝ። አላህ ስብሓነሁ ወተዓላ የሻው ነው እዚህ ምድር ላይ የሚሆነው። አዎ ታገሱ ተብለናል። ስንታገስ ግን ፍርድ ግፍ የፈጸመ ሰው ትክክለኛውን ፍርድ ሊያገኝ ይገባል። ያማ ሸረፍም አይደለም፣ ያማ ክብርም አይደለም፣ ክብርም አይደለም። ነዓም አላህ የቀደረው ነው። እሷ ከመፈጠሯ በፊት ተጽፏል። ይሄ ቢጻፍም አላህ ስብሓነሁ ወተዓላ አዋቂ ስለሆነ ነው። እስከ ቂያማ ቀን የሚሆነውን ስለሚያውቅ ነው የኛ ጌታ። ግን ይሄን ግፍ የፈጸመውን ዝም ብላችሁ ተውት አላለም አላህ ስብሓነሁ ወተዓላ። ዝም በማለትህ አላህ ፊት ትጠየቃለህ ስብሓነሁ ወተዓላ። ይችን ህፃን የ7 ዓመት ህፃን ቁርጥምጥም አድርጎ የበላ ከነ ቤተሰቡ አንድ ላይ ሆነው እሱን ደግሞ ነፃ ለማውጣት እየጣሩ ያሉን ይሄንን ሳንቃወም ዝም ካልን አማም አላህ እንጠየቃለን። ልጅ አለህ፣ አንተ ላይ ያ ግፍ ቢፈጸም ወንድ ነህ አይደል? ሄቨን ላይ የተፈጸመው አንተ ላይ ቢፈጸም ብለህ አስበው። አንቺ ላይ ቢፈጸም ብለሽ አስቢ። እናት ነኝ እኔ፣ እኔ ላይ ቢፈጸም ብዬ ነው ማስበው። ልጆችን እንኳን ማሰብ ቢያቅትህ እኔ ላይ ብለህ አስበው። ያኔ ህመሙ ይገባሃል። አላህ ስብሓነሁ ወተዓላ እዚህ ምድር ላይ ሲያስቀምጠን በመልካም እንድንተዛዘዝ፣ እንድንጠራራ፣ ከመጥፎ እንድንከለክል ነው። ይሄንን ዝም አንልም። የኢትዮጵያ ሕዝብ ይሄንን ዝም አይልም። የኢትዮጵያ ሕዝብ ይሄንን ዝም አይልም። ከመንግስት አሁንም መልስ እንጠብቃለን። ከመንግስት አሁንም መልስ እንጠብቃለን። ይሄንን ሰው ውሰዱት። ይሄንን ሰው አቅርቡት። አዲስ አበባ ላይ አምጡት። ባህር ዳር ነው አይደል ያለው? የባህር ዳርን ህዝብ የሞት ሞት እየገደለ ነው ያለው። የባህር ዳርን ህዝብ፣ ይሄን ምስኪን ህዝብ፣ መልካም ህዝብ የሞት ሞት እየገደለ ነው ያለው። ይሄ የዚህ አይነት አረመኔዎች፣ አውሬዎች በየቤቱ አሉ፣ በየአገሩ አሉ። ስለዚህ እዚህ ሰው ላይ የሚፈጸመው ነገር ለሁሉም መማሪያ ነው የሚሆነው። ዝም አንልም፣ ዝም አንልም። አላህ ሱብሓነሁ ወተዓላ ለዚች ምስኪን እናት ሶብሩን ይስጣት። ዱዓ አርጉላት፣ ዱዓ አርጉላት። ለሄለን ለሄቨን እናት ዱዓ አርጉላት። ሶብሩን አላህ ይስጣት ሱብሓነሁ ወተዓላ። ለእሷ በኸይር ነገር አላህ ይተካላት። ከሀገር ወጥቼም ሌላ ሀገር ሄጄም ብኖር ይሄንን ነው የምፈልገው አለች። አገሯ ላይ ወልዳ ከብዳ ባመነቻቸው ጎረቤቶች በአከራይ ልጇ ተበላባት። የት ትሂድ ይቺ እናት? የት ትሂድ? ምን ትሁን? እኔ እንኳን እናት ሆኜ የሄቨንን ማሰብ አቅቶኛል። ይቺስ እናት አቅፋ ያሳደገች፣ ስታጠባ፣ ስትጠርግ፣ ስትወለውል ልጇን ደረሰችልኝ እያለች ያለችውን ልጇን። ሰው ነን እኮ እኛ፣ ሰው ነን እኮ። የሰው ህመም ካላመመ አንተ፣ የእሷ ህመም ካላመመ ምንድን ነህ አንተ? ከአውሬ በታች ነህ። ሰው ነን እኮ እኛ። እስልምና እኮ ይኸውላችሁ፣ እስልምና አንድ ስህተት ሲፈጸም ዝም ብለህ ቁጭ በል የሚል የለንም። እስልምና ልትከለክል ነው ከዛ ነገር። እንዴ ሄቨን ብቻ አይደለችም የሞተችው፣ እያንዳንዳችን መተናል በእስልምና አስተምሮ። ስለዚህ ዝም አንልም። የኢትዮጵያ መንግስት ስልጣን ላይ የተቀመጣችሁ፣ ለሴት መብት የቆመችሁ፣ ጥሩ መልካም የምትሰሩ አላችሁ፣ አሳዩን፣ አሳዩን፣ ውስጣችንን አረጋጉልን፣ አሳዩን። ምንም ነገር ቢደረግ ወላሂ ሄቨን ላይ ያደረገውን ህመም አያነሳውም። At least ግን ለዚች እናት ከጎኗ ቆሙ። At least እሱ ላይ የተፈረደውን ፍርድ ቀይራችሁ ማድረግ የምትችሉትን የመጨረሻው ኢትዮጵያ ላይ መደረግ የሚችለውን ነገር አድርጉልን፣ አድርጉልን። መቋቋም ይችላል፣ መቋቋም ይችላል። ህግ እኮ ማቋቋም ይችላል። የኢትዮጵያ መንግስት እኮ ይችላል። ህግ ማቋቋም ይችላል። የሞትን ፍርድ ማቋቋም ይችላል። ማንም አይከለክለውም። ማንም አይከለክለውም። ለእንደዚህ አይነት ዓለም ላይ እኮ ኤሮፓ ሀገር ላይ እና አሜሪካ ሀገር ላይ እኮ እየተደረገ ነው ያለው። ህፃን ልጅ የ9 ዓመት ልጅ የደፈረ እኮ እንደዛ ነው የተገደለው። እንደዛ ነው የተገደለው። እንደዛ ነው የተገደለው። አይተዋቸው እስር ቤት ያሉ እስረኞች እንኳን አይተዋቸው እንዴት እንደሚጫወቱባቸው ከነጭራሹ እሷን እየሰደባት አርፈሽ ቁጭ በይ ትላታለች ፖሊሷ። ምን አይነት ሴት ነሽ አንቺ? ፖሊስ ሆነሽ ልጇን እንደዛ በግፍ ያጣችን እየሰደባት እሱን ልታስቆሚ ሲገባ እሷን ህመሙን አስባችሁታል? ልጇን ተበልታ እሷ ተበድላ እሷን እንደ በዳይ ተደርጋ ነው ፍርድ ቤት እየተመላለሰ ያለችው። አሁን ይግባኝ ተብሎ ማለት ነው። አስባችሁታል? ልጇን ቁርጥም አድርጎ የበላውን ሰው ከሱ ጎን ቆመው ገንዘብ አለ የሚችሉ ሰዎች አብረውት ቆመው እሷ እንደ በዳይ ሆና ኩምስሽ ብላ ትቆማለች። እኔ እናት ይሄ ታዲያ አያመም እንዴ? ይሄ ሰው አይደለም እንዴ? ይሄን ካላመመንማ እኛ ከሰው በታች ነው ማለት ነው። ስለዚህ እባካችሁ እባካችሁን የመጨረሻ ማስተላለፍ የምፈልገው ነገር አንድ ነገር ነው። ህግ ላይ የተቀመጣችሁ ባለሙያዎች አላችሁ፣ ስልጣን ላይ የተቀመጣችሁ ሰዎች አላችሁ፣ ልጆች ባይኖራችሁ እምነት አላችሁ፣ ሰው ናችሁ። የሴት መብት ላይ ያላችሁ አላችሁ።
በመልካም እየለፋችሁ ያላችሁ፣ ለህፃናት መብት የቆማችሁ ያላችሁ፣ የያዛችሁትን ነገር ጣል አድርጋችሁ እዚህ ላይ ሰርታችሁ አሳዩን፣ አሳዩን። አምጡት፣ ሰውየውን አምጡት። በአንድ ቀን መምጣት ይችላል ወደ አዲስ አበባ። አምጡት፣ አምጡት፣ አምጡት። እነዛን ደግሞ እዛ ላይ እየተባበሩትንና ለእሱ ይግባኝ እያሉ እየሰሩ ያሉትን የሆስፒታል መረጃ አለ። ሁሉ ነገር በእጅ የተያዘ ሀቅ ፊት ለፊት የወጣ ለመደበቅ በልቶ ህፃን ልጅ በልቶ ይሄ በልቷታል። ቁርጥምጥም አድርጎ ነው የበላት። አምጥቶ እዛ ገዘረገፋት። የእሱ ልጆች ናቸው የእሷን ደም እንዲያጥቡ የተደረጉት። የእሱ ልጆች። ልጅ አለው ይሄ ልጅ ወልዷል። የእሱ ልጆች። አረ እናትየውስ ሚስትየውስ፣ አረ እንደው አሳልፈሽም አለመናገርሽ፣ ያ ቤቱ ሲጸዳ፣ ያ ቆሻሻ ሲጸዳ፣ ያቺን ህፃን ልጅ የንጹህ ደም አፍስሶ ልጆችሽ የወለወሉትን ዝም ብለሽ ዋጥ አድርገሽ መቀመጥሽ፣ ነገስ የአንቺ ልጆችስ አንቺስ ምን እንደሚደርስብሽ ምን ታውቂያለሽ? ለአውሬ አውሬን አሳልፎ መስጠት ነው ሃይማኖትም የሚያዘው የትኛውም እምነት። ምክንያቱም በነፍስህም ላይ ቢሆን በሐቅ መስክርና ሐቅ ላይ ቁም ነው ያለው የኛ ጌታ ሱብሓነሁ ወተዓላ። ስለዚህ እያንዳንዳችሁ ስልጣን ላይ ያላችሁ ባለስልጣን፣ ዶክተሮች፣ ነርሶች፣ ፖሊሶች፣ ኢትዮጵያ ላይ waiter ኦች፣ ማናችሁም የትኛውም ስራ ላይ ያላችሁ እናት፣ አባት፣ ህፃን፣ ወጣት፣ ሴት፣ ወንድ ሳትል ሳንል ለሄቨን ፍርድ ብለን መቆም አለብን። ለሄቨን ፍርድ ብለን የምንቆመው ለሄቨን አይደለም፣ ለእያንዳንዱ ቤት ላሉ ህፃናቶች ነው። ለእያንዳንዱ ቤት ላሉ ህፃናቶች ነው። ለእያንዳንዱ ቤት ላሉ እናቶች ነው የምንቆመው። ለእያንዳንዱ ቤት ላሉ አባቶች ነው የምንቆመው። ፍትህ ብለን ስንቆም ማለት ነው። ይሄንን እንዳትረሱ። መንግስትም እኮ ልጅ አለው እኮ፣ ስልጣን ላይ ያሉትም እኮ ልጅ አላቸው እኮ። አረ ልጆቻቸውንም እንተው። እነሱ ላይ ሄቨን ላይ የተደረገው ነገር እነሱ ላይ ቢደረግ ይወዱታል? አይወዱትም። እንኳን አይደለም የ7 ዓመት ህፃን ልጅ ላይ ታዲያ እንደዚህ አይነት አውሬ ተግባር የተገበረ ሰው እንኳን ይግባኝ ሊባልለት የተፈረደበት ፍርድ እንኳን እኮ ትክክል አይደለም። እንኳን ይግባኝ ተብሎ ሊቆም ይህንን ዝም ካልን እውነትም ከሞት በላይ ሞት ሞተናል ማለት ነው። Okay፣ ሌላውን ነገር በዚህ ነው በዚህ ነው እያልን እንተዋለን። ይሄ ግን በእጃችሁ የያዛችሁት ሆስፒታሎቹ ሊመሰገኑ ይገባል። ሆስፒታሎቹ ከሷ ጎን የቆሙ ከነ ፎቶዋቸው ከነ ምስላቸው አምጥተን እናመሰግናቸዋለን። የኢትዮጵያ ሕዝብ እንደዚህ ነው። መልካም ነገር ላይ ያመሰግናል፣ መጥፎ ነገር ላይ ይቃወማል። ጠበቃ ለሱ የቆመውን፣ ዳኛው ለሱ እየተከራከረ ያለውን፣ አቃቢ ሕግ ደግሞ እየሰሩ ያሉትን በአደባባይ ላይ እናወጣለን። ዝም የለም ከዚህ በኋላ ዝም አንልም። የሄቨንን ጉዳይ አበደን ዝም አንልም። አበደን ዝም አንልም። ይሄንን እወቁ። እንጠብቃለን አሁንም ከመንግስት እነዚህም በመልካም የተባበሩትን መንግስት ጥሩ ነገር እንዲያደርግላቸው፣ ለእነዚህ ሰዎች ጥሩ ደግሞ protection እንዲደረግላቸው፣ በሷ against ደግሞ የሰሩትን ሰዎች ደግሞ እያንዳንዳቸውን ባለ በመረጃ፣ በታወቀ መረጃ፣ በትክክለኛ መረጃ፣ በውሸት አይደለም። ለእሱ የቆሙትን ከወንድም ጭምር ከእህት ጭምር አንተዋቸውም፣ አንተዋቸውም። ምክንያቱም ለእሱ እየተከራከሩ ነው ያሉት። እነሱ የበላውን ልጃቸውን፣ ንጹህ ህፃን ልጅ የበላውን እሱን ለማውጣት ከእስር ቤት። Excuse me, excuse me። ይህንንማ ሞቷል የኢትዮጵያ ህዝብ የሞት ሞት ሞቷል። ስለዚህ ለብዙ ህፃናቶች መዳኛ ነው የሚሆነው ቢኢዝኒላሂ ተዓላ። ለብዙ እናቶች መጽናኛ ነው የሚሆነው። ለብዙ አባቶች መጽናኛ ነው የሚሆነው። ወንድም የላትም እንጂ ወንድም ቢኖራት ይቺ እናት እንዲህ አትሆንም ነበር። ብቸኛ መሆኗን ስላወቁ ነው ይሄንን ያደረጋት። ይህም ደግሞ የኢትዮጵያ ህዝብ ከጎኗ ነው ያለው። ሙስሊም፣ ክርስቲያን፣ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ሁሉም ከዚች እናት ጎን ነው የሚቆመው። ጋምቤላ፣ ምን ይሁን ምን ይሁን፣ ጉራጌ ይሁን ስልጤ ይሁን ከዚች እናት ጎን ነው የሚቆመው። ምንም ምክንያቱም አንዲት ህፃን የሁሉም ህፃን ስለሆነች ይቺ ልጅ የሁሉም ህፃን፣ የሁሉም ብሔር ህፃን ናት ይቺ። ሁላችንም ነን የሞት ነው። ይሄን ብቻ እንዳትረሱ። አላህ ሱብሓነሁ ወተዓላ አዛኝ የሆነ ጌታ ለእናትየው ሰብሩን ይስጣት። ለዚህም ሰው ደግሞ ትክክለኛውን ክፍያ የሚከፈለውን ፍርዱን ከአላህ ሱብሓነሁ ወተዓላ እንጠብቃለን። ምድራዊም ላይ ደግሞ የተቀመጡ ሰዎች እንዲያሳዩን እንፈልጋለን። አላህማ ሐቅ ፈራጅ ነው ሱብሓነሁ ወተዓላ። ይሄንን ዝም አንልም። ይሄንን ዝም አንልም። ዝም የምትል ከሆነ እምነትህንና ሃይማኖትህንና ራስህን ሰውነትህን መርምረው። ይሄንን ነው የምለው። አላህ ሱብሓነሁ ወተዓላ በዚህ ነገር ላይ ከሱ against የቆሙትን በሙሉ በማዋረጃ ያዋርዳቸዋል ኢንሻአላሁ ተዓላ። ልክ እንደዚሁ ጠበቃ ላይ የተቀመጡ በሐሰት ህፃናቶች ላይ ስንት ግፍ ደርሶባቸው ለህፃናቶች መቆም ሲኖርባቸው ለገንዘብ ብለው ከህፃናት against የሚቆሙ በሙሉ እነሱ ሁላ ሊያዙ ይገባል። ሊያዙ ሊጠየቁ ይገባል። እዚህ ሀገር mark አካላቸው ላይ እንዲህ mark፣ ቀይ mark ካለ ነው የሚያስሩ። ቀይ mark ካለ እንኳን አይደለም በምላጭ የተለተለ ቀርቶ ይሄማ ዝም አይባልም። ስለዚህ ለመንግስት ይሄ ትልቅ ለህዝብ ማስተማሪያ አድርጎ ይሄንን ሰው ሊፈርድበት ይገባል። አላህ ሱብሓነሁ ወተዓላ የእሷን የዚችን የልጅ ሐቅ ያውጣላት። እናትየውን ሶብሩን አላህ ይስጣት። የምትችሉ ሰዎች ግን እናትየውን ፈልጋችሁ ጥበቃ አድርጉላት፣ ከጎኗ አቁሙላት። ይሄንን ነው መናገር እንፈልገው። በጣም አመሰግናለሁኝ። አላህ ሱብሓነሁ ወተዓላ ኢትዮጵያ ላይ ያሉትን እናቶች ልጆቻቸውን በሙሉ አላህ ይጠብቅላቸው። አባቶችም ልጆቻቸውን በሙሉ አላህ ሱብሓነሁ ወተዓላ ይጠብቅላቸው። አዛኝ የሆነ ጌታ ለእነሱም ደግሞ ጥሩን ነገር ሰጥቷቸው ልጆቻቸውን በጥርስ ይዞ ነው በዚህ ጊዜ የሚታገዘው። አደራችሁን ልጆቻችሁን ለማንም ጥላችሁ እንዳትሄዱ፣ ለማንም ጥላችሁ እንዳትሄዱ። ከቤቶቻችሁ ነይ ላጫውት ብሎ ነይ ማንም አይታመንም። በቃ አይታመንም። ራስሽን ብቻ መኝ እናት፣ ራስሽን ብቻ መኝ፣ ራስሽን ብቻ መኝ ልጅሽን። አላሁ ረቡል ዒዛ መንገዱን ገር ያድርግላችሁ። ቀላል አይደለም። ለማን ትታችሁ ምን ታደርጉታላችሁ? ልጃችሁን ስራ መስራት አለባችሁ፣ መከሰብ አለባችሁ፣ ምግብ ማብጣት አለባችሁ። ልጆቹ መብላት አለባቸው፣ መጠጣት አለባቸው። ካልበሉ ከጠጡ እንዴት ነው የሚኖሩት? አይኖሩም። ስለዚህ ይሄንን መንግስት መፍትሄ ያርግልን። ይሄንን መንግስት ያሳየን። በራህመቱ በእዝነቱ አላህ ሱብሓነሁ ወተዓላ የሄቨንን እናት ልቧን መጽናኛውን ይስጣት፣ በተሻለ ነገር ይተካላት፣ ያለቻትን ልጇን ደግሞ ሺ ያርግላት። እኔ ምን እንደምል ራሱ አላቅም። ምንም ቃላት ለእሷ የሚጠቅመው ነገር የለም። በምንችለው ነገር ከዚች እናት ጎን ልንቆም ይገባል። የገንዘብ መዋጮ ይደረግላታል። የራሷ account ራሷን አምጥተን live ላይ ኢንሻአላሁ ተዓላ I think ሙቤጋ እንደምትቀርብ እንትን ብለናል። ሙቤጋ ከቀረበች ሁላችሁም ቪዲዮ እንሰራለን። በራሷ account የራሷን ስም አድርገን አለንሽ እንበላት በምንችለው ነገር ለዚች እናት አለንሽ እንበላት። እሺ ዝም እንዳንል እንዳንተዋት። አካባቢዋ ላይ ያላችሁ ደግሞ እባካችሁ እሷ አካባቢ ላይ ያላችሁ አይዞሽ በሏት። በተለይ የመንግስት ባለስልጣኖች አይዞሽ በሏት። ከጎኗ ቁሙ፣ ከጎኗ ሁኑላት፣ ከጎኗ ሁኑላት። አላህዬ ሱብሓነሁ ወተዓላ የራሱን መላኢካ ይላክላት፣ ያስጠብቃት። ይኸው ልጅ እንዲህ ነው። ልክ ሲገቡ እንዲህ ናቸው። ሄቨንም እንደዛ ነበረች። ማሚ ማሚ እያለች በር ላይ እየጠበቀቻት ነው የተቀጠፈችው። እንዲህ ናቸው ይኸው ልጆች ከማሚ ከባባ ማማ ከዚህ ውጭ ሌላ ምንም አያውቁም። ከመጫወት ውጭ ምንም አያውቁም። ታመናል ሁላችንም። ስለዚህ ለዚህች እናት በምንችለው ነገር ከጎኗ እንቆማለን። በምትጠሩበት ቦታ ላይ እባካችሁን ታገኙሽ። ልክ ለዚህ ሆ ብለን እንደቆም ነው። አሁንም ከመንግስት እንጠብቃለን። በትክክለኛ በዓለም ህግ justice አለ እኮ፣ በዓለም ህግ አይደለም፣ በዓለም ህግ። አሁን ግን የሀገራችን ጉዳይ የራሳችን ነው። የሀገራችን መንግስት ህዝቡ የሴቶች መብት የህፃናቶች መብት የሚያደርገውን እንጠብቃለን። ከዛ ወደሚቀጥለው እርምጃ ነው የምንሄደው። ከነሱ እንጠብቃለን። አላህ ሱብሓነሁ ወተዓላ ለእሷም መጽናኛውን ይስጣት፣ ለእናትየውም መጽናኛውን ይስጣት፣ ለቤተሰቧም መጽናኛውን ይስጣት። በራህመቱ በእዝነቱ ትክክለኛውን ፍርድ የሚፈርዱ አላህ ያርጋቸው፣ አላህ ያርጋቸው ሱብሓነሁ ወተዓላ። በቃ የህፃናት መበላት ይብቃ። የወንድ ህፃን የሴት ህፃናቶች መቆርጠፍ ይብቃ። የሴቶች መደፈር ኢትዮጵያ ላይ ይብቃ። ይሄ መቅጣጫ ነው የሚሆን የሚገባው። በየቤቱ ህፃናቶች እየተደፈሩ ነው ያሉት። ይብቃ። በሄቨን ይብቃ። ህፃናት መበላት በሄቨን ይብቃ። ወንድ ህፃናት መበላት በሄቨን ይብቃ። ሴት ህፃናት መበላት በሄቨን ይብቃ። ሴቶች መበላት በሄቨን ይብቃ። ይብቃ፣ ይብቃ። መቅጣጫ ነው መሆን አለበት ይሄ ሰውዬ። ዝም አንልም፣ ሁላችንም ቢኢዝኒላሂ ተዓላ ዝም አንልም። ጀዛኩም ላሁ ተዓላ ኸይር። የተሳሳኩት ነገር ካለ አላህ ሱብሓነሁ ወተዓላ የሚጠላ ያልተናገርኩት ነገር ካለ አላህ ይቅር ይበለኝ። ለሄቨን እናት መጽናናቱን አላህ ሱብሓነሁ ወተዓላ ይወፍቃት። ለተበደሉ በሙሉ ልጆቻቸውን እንዲህ ለተበለባቸው በሙሉ ትክክለኛውን ፍርድ የሚሰጠው አላህ ነው። አላህ ይፍረድላቸው፣ ለነሱም አላህ ይፍረድላቸው ሱብሓነሁ ወተዓላ። በየቤቱ እንደዚህ አይነት ጉድ ተፈጽሞ አፋቸውን ዘግተው የተቀመጡ ብዙዎች አሉ። ዝም አንልም። እኛ ኢትዮጵያኖች ዝም አንልም። ሙስሊም ነን ሙስሊም ማንኛውም እምነት ላይ ሁን ዝም አንልም። በሄቨን ይብቃ። የሄቨን ህመም ለብዙ ህፃናቶች መዳኛ፣ የሄቨን እናት ላይ የደረሰው ግፍ ለብዙ እናቶች መጽናኛ ነው ሊሆን የሚገባው። ይሄ ሰውዬ ትልቅ በደል ነው የበደለው። ዓለም ላይ ያለን ህዝብ ነው የገደለው። ዝም አንልም። جزاكم الله تعالى خير. بارك الله لي ولكم في القرآن الحكيم ونفعني وإياكم بالآيات والذكر الحكيم. السلام عليكم ورحمة الله تعالى وبركاته.